በሰሜን ወሎ በምግብ እጥረት ህጻናትን ጨምሮ ሰዎች መሞታቸውን ጥናት ስለማሳየቱ፣
የሞተም ካለ ህፃንም ይሁን እናትም ትሁን ሌላም ይሁን በተለይ ከረሃብ ጋር ተያይዞ እሱን ጥናት እያካሄድን ነው። እስካሁን ዝም ብሎ በረሃብ እንደዚህ ብሎ ሞተ የሚል ነገር በጥናት ተረጋግጦ የመጣ ሪፖርት የለም።
ትላንት በኢትዮጵያ ከሰማይ የታየው እሳት ምንድን ነው?
ወደ ሰውና ወደ ሰዎች ወደሚኖሩበት አካባቢ አስቴሮይዱ ድንገት ከተከሰተ ከፍተኛ ጉዳት ሊያመጣ ይችላል ማለት ነው።
እንዲሁም አጫጭር ዘገባዎች አሉን። ፕሮግራሙን በናይል ሳት በፌስቡክና በአጭር ሞገድ ማግኘት ይችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ የምግብ እጥረት የእናቶችና የህፃናት ህይወት ማለፉ በዳሰሳ ጥናት ተረጋገጠ። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን ቢቢሲን ጨምሮ የአገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። ስድስት ባለሙያዎችን ያካተተው ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጉዳቱን አመልክተዋል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑም ባለፈ የሰሜን ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎችን በማስተናገድ ማህበረሰቡ ፍሬ እንዳላገኘ አርሶ አደሮች ለቢቢሲ ተናግረዋል። ወረዳው ከአንድ ዓመት በላይ በፋኖ ኃይሎች መያዙን ተከትሎ ወደ አካባቢው ማዳበሪያን ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንዲሁም የሴፍቲ እገዛዎች መቋረጣቸው ታውቋል። ስማቸው እንዲጠቀስ ያልፈለጉ አንድ ባለሙያ ምልከታ ባደረጉባቸውና ጤና ጣቢያ ባላቸው አራት ቀበሌዎች እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን አረጋግጠዋል። ቢቢሲ የተመለከተውና የወረዳውን የምግብ እጥረትና የጤና ሁኔታ የሚዳስሰው ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጪ አምስት ህጻናትና ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ይገልጻል። ሶስት ህጻናት በቆብ ቀበሌ ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ የሁለት ህጻናት ህይወት አልፏል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያው ለቢቢሲ ተናግረዋል። በአይና ከተማ በጎረቤቶቿ ቤት ለቡና በሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረችው አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘ ማወቃቸውን ባለሙያዎች ተናግረዋል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን፣ ቡግና ላይ ግን ይሄ ተፈጥሯል ብለዋል። ጨምረውም እነዚህ በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚወጡት ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው ማለት የተጎጂዎች አሃዝ ከዚህም ከፍ እንደሚል ይገመታል ሲሉ የሁኔታውን አስከፊነት አብራርተዋል። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያ በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በወረዳው የሰዎች ህይወት ማለፉን በወሬ ከመስማታቸው ውጪ የተረጋገጠ ነገር የለም ሲሉ በከፋ የምግብ እጥረት የሰው ህይወት ማለፉን አለማረጋገጣቸውን ለባልደረባችን ካሳዬ ዳምጤ ነግረዋታል።
አብዛኛዎቹ የህፃናትን የእናቶችን ህመም አንደኛ የምግብ እጥረት ነው። ከምግብ እጥረት ጋር ተያይዞ የሚመጡ በሽታዎች እንዳጠቋቸው ነው። ለምሳሌ ወባ፣ ይሄ እከክ የምንለው በሽታ የደረመን አይነት ነገር ሰውነት እንትን የሚለው ማለት ነው። የወባ መድኃኒትም ገብቷል። ህፃናትን በተለይ ህፃናቶች ላይ እከክ ምናምን ሰውነታቸው ላይ ስፍስፍ የማለትና የማሳከክ አይነት ባህሪ የነበረው ለሱ መድኃኒት ገብቶ እየታከሙ ነው ያሉት አሁን ማለት ነው።
ሞትን በሚመለከት በተለይ ህጻናትና እናቶች ላይ የደረሳችሁ ሪፖርት ምንድን ነው?
ዝም ብሎ ማለት አለ አይደለ? ያው በማህበረሰቡ ዘንድ ስንጠይቅ እኛም እዛው ስለሆነ ቤተሰባችን ስንጠይቅ የሞተ ሰው አለ ይላሉ። ግን የሞተበት ምክንያት በረሃብ ይሁን በህመም ይሁን እድሜ በመግፋቱ ከእድሜ ጋር የተያያዘ ሞት ይሁን ድንገተኛ ዝም ብሎ በተፈጠረ ነገርም ይሁን እንደዚህ የተረጋገጠ ነገር የለም። እሱን የእኛ ጤና ባለሙያዎች በተደራጀ አግባብ የሞተም ካለ ህፃንም ይሁን እናትም ትሁን ሌላም ይሁን በተለይ ከረሃብ ጋር ተያይዞ ችግር ያለባቸውን ቀበሌዎችን ጭምር በጣም የተጎዱ የምንላቸውን እሱን ጥናት እያካሄድን ነው። እስካሁን ዝም ብሎ በረሃብ እንደዚህ ብሎ ሞተ የሚል ነገር በጥናት ተረጋግጦ የመጣ ሪፖርት የለም።
በቅርቡ ቅኝት ያደረጉት የወልዲያ ዩኒቨርሲቲ ባለሙያዎች እንደዚህ አይነት ሪፖርት አድርሰዋቸዋል? ምክንያቱም በእነሱ ጥናት መሰረት ከምግብ እጥረት ጋር ተያይዞ ህጻናትና እናቶች መሞታቸውን አረጋግጠዋል።
እናንተ ከያዛችሁት መረጃ በላይ ግን በእርግጥ አካባቢ ላይ የከፋ እንደሆነ አረጋግጠናል። ይህን የያዝነውን መረጃ ለወልዲያ ዩኒቨርሲቲ እናቀርብና ከዛ በኋላ የሚደረገውን ድጋፍ አብረን እናያለን ያሉ ነው እንጂ በዝርዝር አምጥተው አልገመገምነውም።
የወረዳው አስተዳዳሪ አቶ ጌታዬ ካሳው ጨምሮ 110 ሺህ ከሚሆነው የወረዳው ህዝብ 79 ሺህ ሰዎች እርዳታ እንደሚያስፈልጋቸው ገልጸው ተስፋ ሰጪ ስራዎች እየተከናወኑ ነው ብለዋል።
አስተዳዳሪው በወረዳ ውስጥ ባሉት አራቱም ጤና ጣቢያዎች በጣም የተጎዱ ህጻናትና እናቶች ተኝተው ሕክምናና ምግብ እንዲያገኙ እየተደረገ ነው ብለዋል። ቢቢሲ ያነጋገራቸው በአካባቢው ያሉ የሁለት ጤና ጣቢያ ባለሙያዎች ጅማሮ የተሻለ መሆኑን ገልጸው ድጋፉ በሚፈለገው ልክ ተደራሽ እየሆነ አይደለም ብለዋል። የወረዳው አስተዳዳሪም እየቀረበ ያለው እርዳታ በቂ ነው ማለት አይቻልም በማለት ገና ተደራሽ ያልሆኑ የማህበረሰብ ክፍሎች እንዳሉ ለቢቢሲ ተናግረዋል። አቶ ጌታዬ ጨምረው ማህበረሰቡን በዘላቂነት ማገዝ በሚቻልበት ሁኔታ ላይ እየተነጋገርን ነው ብለዋል። የቡግና ወረዳ በተለያዩ ጊዜያት በድርቅ የሚጠቃ አካባቢ መሆኑን ነዋሪዎች የሚናገሩ ሲሆን ባለፉት ዓመታት ከትግራይ ተነስቶ ወደ አማራ ክልል ተስፋፍቶ በነበረው ጦርነት ምክንያት የእርሻ ስራ ከመስተጓጎሉ በተጨማሪ በወረዳው የነበሩ ውስን መሰረተ ልማቶች ከፍተኛ ጉዳት ደርሶባቸዋል። በተጨማሪ ደግሞ ከአንድ ዓመት በላይ በሆነው በመንግስት ኃይሎችና በፋኖ ታጣቂዎች መካከል በሚካሄደው ግጭት ምክንያት አካባቢው መሰረታዊዎቹ የጤና፣ የግብርናና የእርዳታ አቅርቦቶች ተቋርጠው በመቆየቱ ችግሩ መባባሱን ነዋሪዎች ለቢቢሲ ገልጸዋል። ትናንት ምሽት በደቡብ የኢትዮጵያ ክፍል ሰማይ ላይ በእሳት የተያያዘ ቁስ መታየቱ በማህበራዊ ሚዲያ ከፍተኛ መነጋገሪያ ሆኗል። ለመሆኑ ሰማይ ላይ የታየው ምንድን ነው? የሚያስከትለውስ ጉዳት አለ? በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የስነ አካባቢ አየር ተመራማሪ የሆኑትን ዶክተር ገመቹ ፈንታን አነጋግረናል።
ትናንት እንግዲህ ጥር 1 2017 ዓመተ ምህረት ምሽት ላይ በደቡብ ኢትዮጵያ የሀገራችን ክፍል ላይ ሰማይ ላይ ተቀጣጥሎ የሚወድቅ ነገር ተከስቶ ነበር። ይህ ነገር በሁለት ነገር መደምደም ይቻላል። አንደኛው በሰው ሰራሽ የ space ቁሶች ምክንያት የተከሰተ ሊሆን ይችላል። ሌላኛው ተፈጥሯዊ የህዋ አካላት ምክንያት የተከሰተ ሊሆን ይችላል ማለት ነው። ሰው ሰራሽ ስንል እንግዲህ ጊዜያቸው ያበቃላቸው የሳተላይት aircrafts ሊሆኑ ይችላሉ፣ ሳተላይቶች ሊሆኑ ይችላሉ፣ የሳተላይት አካሎች ሊሆኑ ይችላሉ። እንዲሁም ሳተላይቶችን ለማምጠቅ እንግዲህ ሮኬቶች ስለሚጠቀሙ እነኚህ ሮኬቶች ቁርጥራጭ ሰማይ ላይ ሊቀሩ ይችላሉ። እነዚህ በምድር ዙሪያ የመጨረሻው ከባቢ አየር ላይ ልክ እንደ ሳተላይቶች ይሽከረከራሉ ማለት ነው። እነዚህ ሰው ሰራሾች ማለት ነው። በሆነ ጊዜ orbit ኣቸው decay ሲያደርግ ወደ ከባቢ አየር ሊገቡ ይችላሉ ማለት ነው። ሁለተኛው በተፈጥሯዊ የህዋ አካላት የሚከሰት ነው። እንግዲህ ተፈጥሯዊ ስንል ከመሬት አፈጣጠር እና ከ solar system አፈጣጠር እንዲሁም ከ space ወይም ደግሞ universe አፈጣጠር ሊመጡ ይችላሉ ማለት ነው። ፕላኔት ከመሆን ቀርተው አለቶች እየተሽከረከሩ አሁን ለምሳሌ የ asteroid belt ን መውሰድ ይቻላል። በማርስ እና በጁፒተር መካከል ትልቅ የአለቶች ስብስብ አለ። እነኚህ በተለያየ ምክንያት እንግዲህ orbit ኣቸውን ለቀው ወደ ተለያየ ፕላኔት ይወድቃሉ ማለት። ስለዚህ በሁለቱ በሰው ሰራሽም ሊሆን ይችላል፣ በተፈጥሯዊም ሊከሰቱ ይችላሉ ማለት ነው። ከከባቢ አየር ጋር በሚያደርጉት ፍትጊያ ምክንያት ወደ እሳትነት ሊቀየሩ ይችላሉ ማለት ነው። የእሳቱ መነሻ ምንድን ነው? እነኚህ የሚወዳድቁ ነገሮች metals ሊሆኑ ይችላሉ። የተለያዩ metal ኦች iron፣ nickel ሊሆኑ ይችላሉ። ወርቅም ጨምሮ ሊሆን ይችላል። አለቶች ሊሆኑ ይችላሉ እና እነኚህ እንግዲህ ከሌሎች ከባቢ አየር ውስጥ ካሉት element ኦች ጋር በሚያደርጉት ፍትጊያ እሳቱ ይፈጠራል። አንዳንዶቹ ሳይቀልጡ ወይም ደግሞ ቀልጠው ሳያልቁ ምድርን ይደርሳሉ። አንዳንዶቹ ደግሞ ቀልጠው እዛው ላይ አየር ላይ ይቀራሉ ማለት ነው።
የተከሰተው በደቡብ የኢትዮጵያ ክፍል ነውና ያ ቦታ የሆነበት ወይም ደግሞ ኢትዮጵያ ውስጥ የሆነበት ምክንያት አለው እንዴ ዶክተር?
ይሄ ነገር የትም ቦታ መውደቅ ይችላል። ትክክል እዚህ ቦታ ይወድቃል ብሎ ማወቅ በጣም አስቸጋሪ ነው። በተለይ ደግሞ size ኣቸው ወይም ደግሞ መጠናቸው በጣም አነስተኛ የሆኑት space ላይ ብዙ ካሜራዎች አሉ። በተለይ ያደጉ ሀገሮች እነኚህን ነገሮች ይከታተሏቸዋል። ይሁንና ጥቃቅኖቹ ከሰው እይታ ውስጥ አይገቡም ማለት ነው። አልፈው ይመጡና የት ቦታ እንደሚወድቁ በትክክል ማወቅ ያስቸግራል ማለት ነው።
እነዚህ ነገሮች ወደ ምድር ከመጡ በኋላ ሰዎች ላይ ጉዳት የማድረስ አቅምስ አላቸው?
ሰዎች የሚኖሩበት ቦታ ከምድር በጣም ጥቂቱን ቦታ ነው የሚይዘው ማለት ነው። ከ4 እስከ 6% ነው እንግዲህ የምድርን አካል ሰዎች ይኖሩበታል ተብሎ የሚታሰበው ማለት ነው። ሌላው ግን በውሃ የተሸፈነ ነው። እንደምታውቀው ውቅያኖሶች ናቸው። ሌሎችም የውሃ ሽፋኖች ስላሉ አብዛኛውን ጊዜ እዛ ውስጥ ስለሚወድቅ ሰውን የማግኘቱ probability በጣም አነስተኛ ነው። ነገር ግን ወደ ሰውና ወደ ሰዎች ወደሚኖሩበት አካባቢ አስቴሮይዱ ድንገት ከተከሰተ ከፍተኛ ጉዳት ሊያመጣ ይችላል ማለት ነው። ስለዚህ የተወሰኑ ጥንቃቄዎችን ማድረግ ይችላሉ ሰዎች። ይህም ምንድነው? እንደዚህ አይነት ነገር ሰማይ ላይ ሲመለከቱ የሚጓዝበትን አቅጣጫ ማየት ያስፈልጋል ማለት ነው። እነኚህ የህዋ ተቋማት የሚያወጡትንም መረጃ በተለያዩ ሚዲያዎች መከታተል ያስፈልጋል ማለት ነው።
የእናንተ ተቋም እነዚህን ቁሶች ምንነት ለማጣራት እያደረገ ያለው ጥረት አለ? ቁሶቹን አግኝታችኋል?
እስካሁን እንግዲህ ያው በሰማይ ላይ ተቀጣጥሎ ሲወድቅ ነው ያየነው። እኛ መሬት ላይ ወድቆ የታየ ነገር እስካሁን መረጃው አልደረሰንም። ስለዚህ ሰዎች እንግዲህ ይሄንን ነገር ካገኙት ወደኛ የሚያሳውቁ ይሆናል። እኛ ደግሞ ይሄን ነገር ካገኘነው ምርመራ እናደርግበታለን፣ sample ተወስዶ።
ከዚህ በኋላ የመከሰት እድል አለው በተመሳሳይ ቦታ ወይም በሌላ ኢትዮጵያ አካባቢ?
ይሄ ነገር እንግዲህ በኢትዮጵያ ብቻ ሳይሆን በሌሎችም ሀገሮች ላይ ይከሰታል። ብዙ ሀገሮች አሁን እነ ራሻም ከዚህ ተለቅ ያሉ ይከሰታሉ ማለት ነው። ስለዚህ ይሄ ነገር ክስተቱ አይቆምም፣ ምክንያቱም ተፈጥሯዊ ስለሆነ ይከሰታል ማለት ነው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የሎስ አንጀለስ ሰደድ እሳት ከ135 ቢሊዮን ዶላር በላይ እንዳወደመ ተገመተ። በከፍተኛ ፍጥነት እየተዛመተ ያለው የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት እያስከተለ እንደሆነ ተነግሯል። ትራምፕ ከፑቲን ጋር ለመገናኘት ቀጠሮ እያመቻቹ እንደሆነ አሳወቁ። ተመራጩ ፕሬዝዳንትና ፑቲን ለመገናኘት መስማማታቸው ቢረጋገጥም ቀን ግን አልተቆረጠም። በመጨረሻም በቻይና አንድ ተማሪ ወድቆ ሕይወቱ አልፏል መባሉን ተከትሎ ከፍተኛ ተቃውሞ ተቀሰቀሰ። ይህ ምክንያት ያላሳመናቸው ተቃዋሚዎች ከፖሊስ ጋር ግጭት ውስጥ ገብተዋል፣ ጉዳትም ደርሷል። አድማጮች፣ ዜናዎቹ እነዚህ ነበሩ። የደቡብ አፍሪካ ፖሊስ በአንድ ቤት ውስጥ ታግተው የቆዩና ኢትዮጵያውያን ናቸው ተብሎ የሚታመኑ 26 ሰዎችን ጆሃንስበርግ ውስጥ ማግኘቱን አስታወቀ።
በቤት ውስጥ ከተገኙት ስደተኞች መካከል 15ቱ እርቃናቸውን የነበሩ ሲሆን በቤቱ አቅራቢያ የተገኙት ቀሪዎቹ 11ዱ ደግሞ ጉዳት የደረሰባቸው መሆኑ ተነግሯል። 26ቱ ኢትዮጵያውያን የተገኙት ሐሙስ አመሻሽ ላይ በጆበርግ ከተማ ሰሜን ምስራቅ ዳርቻ ላይ ባለ ሰፈር ውስጥ ከጎረቤቶች በተገኘ ጥቆማ መሆኑን ፖሊስ ገልጿል። ከጉዳዩ ጋር በተያያዘ ሶስት ሰዎች በቁጥጥር ስር ውለዋል። ኢትዮጵያውያን ናቸው የተባሉት ስደተኞች ወደ ደቡብ አፍሪካ እንዴት እንደገቡ ግልጽ ባይሆንም ባለስልጣናት የህገወጥ የሰዎች ዝውውር ሰለባ መሆናቸውን ለማወቅ ምርመራ እያደረጉ ነው። ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የህገ ወጥ የሰዎች ማዘዋወር ቡድን መዋቅርን ማፍረሱን አመልክቷል። ባለስልጣናት የተገኙት ስደተኞች ታግተው ስለቆዩበት ሁኔታና አንዳንዶቹም ለምን እርቃናቸውን እንደነበሩ ምንም አይነት ዝርዝር መረጃ አልሰጡም። ከቤቱ አቅራቢያ የተገኙት ስደተኞች መስኮት ሰብረው ያመለጡ ናቸው በማለት የደቡብ አፍሪካ ፖሊስ የከባድ ወንጀሎች ክትትል ቡድን ቃል አቀባይ ኮሎኔል ፊላኒ ንኳላሴ ተናግረዋል። ከቤቱ ለማምለጥ የመስኮት መስታወት ሲሰብሩ እና ብረቱን ለመገንጠል ሲሞክሩ ጉዳት የደረሰባቸው ስደተኞች ሕክምና እንዲያገኙ ወደ ሆስፒታል መወሰዳቸውም ተገልጿል። ከስደተኞቹ መገኘት ጋር በተያያዘ በፖሊስ ቁጥጥር ስር የዋሉት ሶስቱ ተጠርጣሪዎች ህገወጥ የጦር መሳሪያ ይዘው የተገኙ ሲሆን በህገወጥ የሰዎች ዝውውር ተሳትፈዋል ተብለውም ተከሰዋል። ባለፈው ዓመት ነሐሴ ወር ላይ ከጆሃንስበርግ በስተ ምስራቅ በሚገኝ አንድ ቤት ውስጥ 90 የሚሆኑ ህጋዊ ሰነድ የሌላቸው ኢትዮጵያውያን ያለ ፍላጎታቸውና ኢሰብአዊ በሆነ ሁኔታ ተይዘው መገኘታቸው ይታወሳል።
አድማጮች፣ የተከታተላችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድም ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ።